ሰላም፣ እንዴት አላችሁ? ዛሬ ደግሞ በአዲስ ርዕስ መጥቻለሁ። የዛሬው ርዕሴ ጊዜ ይላል። ስለ ጊዜ አጠቃቀም እናያለን። በመጀመሪያ ልናውቀውና ልንረዳው ከሚገባን ነገር ጊዜ ለሁሉም እኩል ነው። ልዩነቱን የሚፈጥረው አጠቃቀማችን ነው። ስለዚህ ይህንን ልዩነት የምናጠብበት የምናጠፋበት አሪፍ መፍትሄዎችን ይዤ መጥቻለሁ። ወደ መፍትሄዎቹ። መፍትሄ 1፣ ለራስ ጊዜ መስጠት። ይህ ማለት ራሳችንን የምንገመግምበት፣ ማን፣ ምን፣ ወዴት መሄድ እንደምንፈልግ የምናይበት ጥሩ መፍትሄ ነው። የራሳችንን ጠንካራና ደካማ ጎንም በዛውም የምናይበት ነው። አብዛኞቻችን ለራስ ጊዜ መስጠት ማለት ጊዜ ማባከን መስሎ ይታየናል። ነጋችንን የምናይበትና የምንፈትሽበት ጥሩ መፍትሄያችን ነው። ስለዚህ ለራሳችን ጊዜ መስጠትን እንደ ጊዜ መግደያ አንመልከተው፣ አስፈላጊና ወሳኝ ነገር ነው። ሁለተኛው እቅድ ማውጣት። እቅድ ማለት ለሚቀጥለው ሰዓት ወይም ቀን ማድረግ ያለብን ነገሮች ቀድመን ስናውቅ ነው። ያንንም ያወቅነውን ነገር አስቀድመን በወረቀት ወይም በተለያዩ ነገሮች ላይ ስናሰፍር እቅድ አወጣን ማለት ነው። እቅድ ስናወጣ ማወቅ ያለብን አራት ነገሮች። የመጀመሪያው እቅዳችን ቅድመ ተከተል ሊኖረው ይገባል። ቅድመ ተከተል ማለት step ልናደርገው ይገባል። መጀመሪያ የምናደርገው ይሄንን፣ ቀጣይ ይሄንን ነው፣ ቀጣይ ይሄንን ነው ብለን ደረጃ በደረጃ ልናደርገው ይገባል። ያንን ደረጃ ደግሞ ስናወጣ ሶስት አሉት። የመጀመሪያው በጣም ቀዳሚ፣ ቀጣይ ደግሞ ቀዳሚ፣ ከዛ ተከታይ ነው። በጣም ቀዳሚ የምንለው ከዚህ ሰዓት ከዛሬ ማለፍ የሌለበት ነገር በጣም ቀዳሚ ብለን እንመዘግበዋለን ማለት ነው። ቀጣዩ ደግሞ ቀዳሚ ነው። ከበጣም ቀዳሚ ቀጥሎ ያለ በጣም አስፈላጊና urgent የሆነ ነገር ቀዳሚ እንላለን። ከዛ በሶስተኛ ደረጃ ተከታይ። እቅዶቻችንን በጣም ቀዳሚንና ቀዳሚን ካሟላን በኋላ የምናደርገው ነገር ተከታይ ይሆናል ማለት ነው። ሌላኛው ደግሞ ማስተካከያ ማድረግ ሊኖርብን ይችላል። ሁለተኛው ማስተካከያ ነው። ምኑን እናስተካክለዋለን? አንዳንድ urgent ነገሮች በመሃል ከገቡብን ማስተካከያ ልናደርግ ይገባናል ማለት ነው እቅዳችንን። ሌላኛው ደግሞ ማደራጀት። እቅዳችንን እንዴት ነው የምናደራጀው? እቅድ ያወጣነው ዝብርቅርቅ ያለ ነገር ከሆነ አይሆንም ማለት ነው። ስለዚህ የዕለት እቅዳችንና የሳምንት እቅዳችን መደራጀት አለበት። በዚህ ሳምንት እንዲህ እንዲህ እናደርጋለን፣ በዚህ ቀን እንዲህ እንዲህ እናደርጋለን። እቅዶች አሉ። የቀን፣ የሳምንት፣ የወራት፣ የወራት ራሱ ሆኖ የ3 ወር፣ የ6 ወር አሉን ማለት ነው። የአመታትም እቅዶች የ5 ዓመት፣ የ10 ዓመት እቅዶች ይኖራሉ ማለት ነው። ስለዚህ እቅዶቻችንን ማደራጀት ይኖርብናል። ከዛም በስተመጨረሻ እቅዳችንን መገምገም ይኖርብናል ማለት ነው። እቅዱን እንገመግመዋለን። ያ ለምሳሌ የቀን እቅድ ካወጣን ማታ ላይ እንገመግመዋለን። የሳምንት እቅድ ካወጣን ደግሞ የሳምንቱ መጨረሻ ላይ እንገመግማለን። የአመት ደግሞ ሲሆን የአመቱ መጨረሻ ላይ እቅዳችንን እንገመግመዋለን ማለት ነው። ስለዚህ መገምገም አስፈላጊ ነው ማለት ነው። ሶስተኛው መቀነስ፣ የማያስፈልጉ ነገሮችን እንቀንሳለን ማለት ነው። ለምሳሌ አሁን ላይ አብዛኞቻችን የተቸገርንበት social media ነው። Social media ን መቀነስ፣ የአጠቃቀም ሰዓታችንን ጊዜ ማበጀት ማለት ነው። እሱን በምንቀንስበት ጊዜ ጊዜያችንን በአግባቡ አብቃቅተን ለመጠቀም ማለት ነው። ሌላው ደግሞ ምንም ጥቅም የሌላቸውን ነገሮች ከህይወታችን ማስወጣት፣ አላስፈላጊ ክርክሮች፣ አላስፈላጊ ወሬዎችን ማስወጣት ወይም መቀነስ ይገባናል ማለት ነው። በአንድ ጊዜ ደግሞ አንድን ስራ ብቻ መስራት አስፈላጊ ነው። ያው ሁለት እግር አለኝ ተብሎ ለዛፍ ላይ እንደማይወጣ ሁሉ በአንድ ጊዜ አንድን ነገር ብቻ ማድረግ ይገባናል ማለት ነው። የመጨረሻው ደግሞ መተግበር። እነዚህን አሁን የተናገርኳቸውን ሶስት step ኦች ከተገበርን ጊዜያችንን በአግባቡ እንጠቀማለን ማለት ነው። የመጀመሪያው ለራሳችን በቂ ጊዜ መስጠት። ለራሳችን በቂ ጊዜ በምንሰጥበት ጊዜ እቅድ እናወጣለን። እቅዳችንን ደግሞ ካወጣን በኋላ እንቅፋት የሚሆኑትን ነገሮችን እንቀንሳለን። ከዛ እነዛን ከቀነስን በኋላ ወደ ተግባር እንገባለን ማለት ነው። ስለዚህ መተግበር ወሳኝ ነው። ሶስቱን ነገሮች አውቀን ካልተገበርናቸው ትርጉም አይኖረውም ማለት ነው። የሀገራችን ሰው ጊዜ ወርቅ ነው ይላል። እኔ ደግሞ ከወርቅም በላይ ነው እላለሁ። ቸር ቆዩኝ። አመሰግናለሁ።